አሲናበል አሲና ገናዬ አሲናበል።
ቅዳሜን ከሰዓታችን ላይ የተለያዩ ርዕሰ ጉዳዮችን እያነሳን እዚህ ካሉ ተመልካቾቻችን ጋር እናወራለን። ዛሬም አንድ ጉዳይ በተለይ ደግሞ የበዓል መዳረሻ ፕሮግራም ስለሆነ በዓል በዓል የሚሸት ነገር መርጠናል።
ሁለት ሰዎችን ነው የምንጋብዘው። ሁለት ሰዎቹ ጋር ቆይታ እናደርጋለን። ልክ እንዳያችኋቸው ስለምን እንደምናወራ ይገባችኋል ብለን እናስባለን። ሞቅ አድርገን እንቀበላቸው። ትንሽ ጣና ያሉ ሰዎች ናቸው። የመቼ ኖሩ ኖሩ፣ እንኳን ደህና መጣችሁ።
እንደምን
እሺ፣ ሳንታ ይመጣል ሲባል የሆነ ነጣ ያለ ነገር ፊት ነበር የጠበቅኩት። Black Santa ነው የመጣው።
የኔታ እንኳን ደህና መጡ።
እንኳን ደህና ቆያችሁን።
እንግዲህ ሁለቱን የሚያመጣንበት ምክንያት የገና በዓል የልደት በዓል ሲመጣ በብዛት በተለያየ ሁኔታ የምናያቸው ናቸው። አንዳንድ ሰው ቤት ውስጥ Christmas ዛፍ፣ የገና ዛፍና የሳንታን ታያላችሁ። አንዳንድ ቦታ ደግሞ ግርግምና የኔታን ታያላችሁ። እና ለምን እንደው ስለዚህ ጉዳይ አናወራም ብለን አስበን ማውራት ነው የወደድነው። ከዛ በፊት ግን ጥያቄ አለን።
ጥያቄ አለን። አዎ ጥያቄ አለን። የኔታ ሳንታም ተዘጋጁና እስኪ እነኝህን ጥያቄዎች ትመልሱልናላችሁ። የኔታ ከእርስዎ ልጀምር።
እሺ ከፈቀድሽ እንግዲህ።
እሺ፣ ለመጀመሪያ ጊዜ አሜሪካን ያገኘው ሰው እንዴት ነው ወደ አሜሪካ የገባው?
አሜሪካ የገባው ይሄ ምንድን ነው እየሞሉ DV የሚሉት ነው።
What this one?
ይሄ የሚሞላ የሚጻፍ እኮ ነው አለ የሚሞላ።
እሺ ላንተ ለመጀመሪያ ለሳንታ ነው። ለመጀመሪያ ጊዜ ቡና የተገኘው የት ነው?
What?
እሺ ለመጀመሪያ ጊዜ ቡና የተገኘው የት ነው?
ቡና ካፌ።
የጥቅል አሽከር ሂድ በለው አሟሟት።
ካፌ ውስጥ አይደለም።
አቤት አቤት፣ እንዴት አታረግደለኝ መድኃኒዓለም።
አሜሪካ።
Wow! እሺ አልተመለሰም። የኔታ
የለም ዜሮ።
የኔታን ትጠይቃችኋል?
ለየኔታ ጥያቄ፣ የኔታ እኮ ከባድ ሰው ናቸው። የእንግሊዝኛ ሆሄያት ብዛት ስንት ነው?
ምን እነሱ ሀገር ናቸው እኮ ሀገር ነው እንትኑን ነው ቁጥሩ 70 80 አይሆንም ልጄ።
ምንድን
ይፈላል እኮ ይጨምራል። አዎ ብዙም አልዘለቅኩ እኔ ነገሩ የፈረንጅ ትምህርቱን እኛ ድቁና ቅስና ድረስ ቅኔ ዘረፋ ሱሱ ላይ ነው።
simple ነው እኮ እንዴት እንዲህ
እሺ ሳንታ፣ የአማርኛ ሆሄያት ብዛት ስንት ናቸው?
አማርኛ ይቆጠራሉ።
ሂድ በለው።
እረፍ። ይሄ ድብድብ አለው።
አዎ ይቆጠራል።
ይሄ አሁን
Okay፣ እንደዛ ከሆነ I think 15።
ወልዶ ፎሪ፣ ይሄ ወልዶ ፎሪ ነው የሚባለው። ምንም ጥቅም የሌለው በእውነት።
ይሄ ጎራው ያስብላል። የሆነ አዋጅ ክተት ምናምን ሁሉ።
Wow! እሺ።
የወሩ ቀናት 30 የማይሞሉበት ብቸኛ ወር የትኛው ነው? የኔታ እንደ አውሮፓውያን አቆጣጠር ካላንደር ላይ።
ለእኔ ነው 30 የማይሞላው እቺ ግልገሏ ጳጉሜ
አዎ ጳጉሜማ በእኛ ሀገር አቆጣጠር ነው
አነስ ያለው ማለት ነው።
30 የማይሞላው
እኔ እንጃ፣ እኔ ጥር ነው የምትከሳብኝ ብዙ ጊዜ ልፍ ብላ ነው የምታለው።
በዓል ስለሚበዛ ይሆናል።
ይሆናል ቅዝቃዜም አለው ጥር።
I think so.
እሺ ሳንታ፣ የ13 ወር ካላንደር ያላት ሀገር ወይም የቀን አቆጣጠር ያላት ሀገር ማን ናት?
Are you kidding? 13 የሚባል አለ
በለው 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 ሄጄ ነው መሮጥ።
አለ።
ምን አልክ ልጄ?
Okay፣ 12 ተደምሮ አንድ መስከረም።
የለም ባዶ አልተፈጠረም።
ታዲያ
ለምን መሰላችሁ ሁለታችሁንም ማምጣት የፈለግነው ብዙ የተላለፍንበት አከባበር ነው ይሄ ገና ላይ እና እዛ ላይ ማውራት ስለፈለግን ነው። የአድዋ በዓል መቼ ነው የሚለው?
ተነሽና እንደ ተቀላሽ ቀር ኧረ ጎራ ወረ ጎራ
የኔታ ቁጭ በሉና መልሱን ብቻ ይንገሩ።
አትነካኩና አትነካኩና። ምን አልሽኝ?
አይ እንደው ጥያቄውን ለማስታወስ አድዋ የሚከበርበት የአድዋ ድል በዓል የሚከበርበት ቀን መቼ ነው?
የካቲት 23።
23 ነው።
አዎ።
እሺ ሌላኛው ጥያቄ እንግዲህ በጋራ እንድትመልሱ ያዘጋጀነው ጥያቄ ነው። Valentine's Day ስ መቼ ነው የሚከበረው?
አዎ February 14 ነው። ቄስ በቫለንቲኖ።
እናመሰግናለን።
ምን አለ ብናገር ላስረዳችሁ።
ሳንታ መልሱን ስላገኘ እናመሰግናለን።
ሁለታችሁም ስለመጣችሁ በጣም እናመሰግናለን። ሁለታችሁንም ስናይ ገና ገና ይመስለናል፣ ልደት ልደት ይመስለናል። አንዳንድ ሰው በየቤቱ የገና ዛፍ ሊያረግ ይችላል። አንዳንድ ሰው ቅድም እንዳልኳችሁ ግርግም ሊያረግ ይችላል። ሁለቱም በዓሉን ማድመቂያ እስከሆኑ ድረስ ችግር ላይኖረው ይችላል። ግን ደግሞ ታሪካዊ ትሩፋቱን ስናየው፣ ባህላችንን ስናየው አከባበራችን ምን መምሰል አለበት? እኛን ይመስላል ወይ? እውነት የኔታስ ብለን የምናመጣቸው ሰው ገናን የሚወክሉ ናቸው ወይ? ብዙ ጥያቄዎች ይነሳሉና እዛ ላይ ብናወራ ወደናል።
አዎ እንግዲህ ደግሞ አንዳንድ ሰው ደግሞ ምን ይላል፣ ሁለቱንስ ብናከብር ምንድን ነው? አንዳንድ ጊዜ የእኛም በዓል ሌሎች ያክብሩት፣ ጥምቀትን አሁን ደግሞ በተለይ በማይዳሰሱ ቅርስ እየተመዘገቡ ያሉ ነገሮችን በሙሉ ሌሎች መጥተው ሲያከብሯቸው እንገረማለን፣ እንደሰታለን። የእነሱንስ ወደኛ አምጥተን ብናከብረው ምን ችግር አለ የሚሉም ሰዎች ስላሉ እንደው ተመልካቾቻችን ጋር ቆይታ ማድረግ የፈለግነው እናንተ በዚህ የበዓል አከባበር ላይ ምንድን ነው ሀሳባችሁ፣ የትኛውን ነው ቢሆን የምትሉት የሚለውን ነገር ለማንሳት ነው። ሁለቱንም ግን ሳናመሰግን አናልፍ።
ስለዚህ ከማን እንጀምር?
እሺ፣ አመሰግናለሁ። እኔ አከባበሩ የምለው ልክ እንደ ሀገራችን ለየት ብሎ ሳይሆን፣ እንደ ሳንታክሎስ ሳይሆን እንደ ሀገራችን መከበር ያለበት። Plus የገና በዓል ስናከብር ሃይማኖታዊ በዓል ነው more የሚያመዝነው ማለት ነው። ሃይማኖታዊ በዓል ደግሞ የሚሆን ከሆነ በየኔታና ግርግም በሚለው ነው ማክበር ያለብን። አሁን በቅርቡ ካስታውሳችሁትኝ በጥምቀት በዓል በዩኔስኮ ደረጃ አስመዝግበናል። ያን ነገር ልክ የገና የራሳችን የሆነ አከባበር አለን ብለን ለውጮቹ አለ ማስተዋወቅ ያለብን እኛው ራሳችን ነው። ስለዚህ ቀናችን በዚህ ነው፣ እኛ ለየት ያለ በዓል አለን ብለን በራሳችን በግርግሙ ብናሳየው መልካም ነው ብዬ ነው የማስበው።
አንተ እንዴት ነው የምታከብረው?
እኔ የማከብረው almost ቤት ውስጥ Christmas አድርጌ አላውቅም። ያው በቤተሰብ ስናደርግ Christmas አላደርግም። ከቤተሰብ ጀምሮ ባሉ በባህላዊ መንገድ በሃይማኖታዊ ስርዓት ነው የምናከብረው እኛ ቤት ውስጥ።
መመሰለ ግን አሁን እዚህ ላይ የኔታንና ግርግሙ የመጣው በጣም ከቅርብ ጊዜ ወዲህ ነው። እኔ በእንትኑ እስማማለሁ። የኔታ ለህፃናት ያላቸው ቅርበትና ሳንታውም ለህፃናት ያላቸው ጠባቂና አስደሳች የሚለው balance ያደርጋል። በትክክል የመጣ ነገር ነው። ግን በጣም በቅርቡ ነው የጀመርነው እና ያኛውን ወደኛ እንዳይመጣ ምላሽ የሚመስል ነገር አለው። እንደዛ ታዝበዋል?
አሁን መሆን ያለበት ማለት አብዛኛው ነገር አሁን እነሱ ወደኛ influence እያደረጉ ነው ያሉት ነገሮች፣ ባህሎች ጠቅላላ አብዛኞቹ ነገር ወደኛ ነው። እና ብዙ ቁጭ ማለት በአጋጣሚ ከሆነ ሰው ጋር ከውጭ ሰው ጋር ተገናኝቼ ነበርና አብዛኛው የእኛ የገና በዓል እንዳለ ሁሉ የለውም ነበር። በስራ አጋጣሚ ነበር የተገናኘው። ስናወራ አያውቁም። Almost የእነሱ ነው አብዛኛው ማለት በዓለም Europe ም ያው አሜሪካም እንደዛ ስለሆነ አብዛኛውም። ስለዚህ ማሳወቅ ያለብን የእኛን ነገር ስለኛ ማለት ነው። ስለዚህ influence እንዳያደርግ ማለት ከልጅነት ጀምሮ ያለውን ነገር ከትምህርት ቤትም ስናከብር ያለውን ነገር ይህን ነገር የእኛን ባህል ይዘው እንዲሄዱ ማበረታት ነው ያለብን።
ሃይማኖታዊ ስርዓቱ ጎልቶ እንዲወጣ ቢደረግ
ሃይማኖት ስርዓቱ የሚበልጠው ማለት ክርስቶስ ተወለደ ስለሚባለው አብዛኛውም ነገር ሃይማኖቱ በዓል ስለሆነ ሃይማኖቱ በዓል ብናስበው መልካም ነው ብዬ አስባለሁ።
መልካም። እሺ፣ ሌላ ሀሳብ?
ጥሩ። እሺ።
እሺ፣ አመሰግናለሁ። የሰው ነገር አያኮራም የሚል ሀሳብ ነው ያለኝ። የራሳችንን ባጎላነው ቁጥር ሰዎችን የመሳብ ራሳችንን የምንደሰትበት ይሆናል ብዬ ነው የማስበው እና ሁላችንም የምናከብርበት ሁኔታ ይታወቃል። በእርግጥ በተለያዩ ምክንያቶች Christmas አድርገን እናከብረዋለን። እንደዛ ባይሆን እኔ ደስ ይለኛል እንደ ሀሳብ።
አንቺ እንዴት ነው የምታከብሪው? እንግዲህ ሁላችንም ያ Christmas የሚለው አሁን የኢትዮጵያ ገና ብለን ስናስበው የልደት በዓል እያለ ነው ብዙ ጊዜ የምናከብረው አይደለ? ይሄ Christmas የሚለው ማስጌጡ ምናምን የመጣው ደግሞ ከነሱ በዓል ነው። እኛ በዓልን ስናከብር በዛ መንገድ ቤታችን አስውበን ብናከብር ችግር አለው?
ችግር የለውም፣ ግን የራሳችንን ነገር እንተወዋለን። ብዙ ጊዜ መቀበል ስትጀምሪ መስጠትን ትተያለሽ እና ይሄ በእኛ ባህል የምንሰጠውን ነገር ልናቆም ነው ማለት ነው የሆነ ሰዓት ላይ። እና የራሳችንን ነገር ስናጎላው ስናጎላው የሆነ ሰዓት ላይ የሁሉም መኩሪያ ሊሆን ይችላል እና እንደ ኢትዮጵያዊነትም ደግሞ ይሄንን ነገር ብናስፋፋው ደስ ይላል። Globalization በእርግጥ እኛ ውስጥ
ጫና እያሳደረ
ጫና አሳድሯል። ግን እኛ ደግሞ ጫና ማሳደርን የበለጠ እንትን ብንለው አሪፍ ነው እላለሁ።
Okay፣ የ globalization ኑ ከዛ ውጭ ልንሆን አንችልም። የዚህ ዓለም ነዋሪዎች እስከሆን ድረስ ከዛ ተጽዕኖ ልንወጣ አንችልም።
አዎ፣ ግን የራሳችን አስተዋጽኦ ደግሞ ቢኖረን የበለጠ።
ስለዚህ የራሳችንን ነገር ደግሞ ወደ globalization ወስደነው ምንድን ነው አንድ ጽንሰ ሀሳብ አለ፣ ባህልን መውረስና ባህልን ማቀበል እና የራሳችንን ለምን የኔታን አናጎላም? ስላንተ ነው እንግዲህ የሚወራው ጋሼ። ሌላ ሀሳብ እንስማ።
በጣም ሌላ ሰው እያበሳጨ ነው እዚህ ጋር። እሺ እሺ፣
የእነሱ ሀሳብ ነው።
እሺ፣ አመሰግናለሁ።
አምሮብሃል ሳንጠቅስ አናልፍም።
ኢትዮጵያ ማለት እንደዚህ ስለሆነች ኢትዮጵያ ራሷ ያማረች ነች ማለት ነው። ለዛ ነው ያማረብኝ የእሷን ሆኜ ስለመጣሁ። እሺ፣ ምናልባት ይሄንን እኔ እየተናገርኩ አድማጮች ሌላ ነገር እንዲያስቡ የሆነ ነገር ልበል። ከወርቅ ቅብና ከወርቅ ተመሳስሎ ከተሰራና ከትክክለኛ እቃ ወይም ደግሞ ከካባና ከሱፍ አሊያም ደግሞ ከ human hair እና ከተፈጥሮ ጸጉር ሰዎች እያነጻጸሩ ማውራውን ይስሙ።
ወልክ
አሁን እዚህ ላይ ስመጣ አከባበሩ እንዴት ነው መከበር ያለበት? አንደኛ ምናባዊ ነገር ነው የሚበልጠው ወይንስ ያለ ነገር እውነታ ነው የሚበልጠው? አሁን ያሉት ነገር ሳንታ በራሳቸው ያሉ አይደሉም፣ ምናባዊ ናቸው እንጂ የሚገኙ አይደሉም። ሁለተኛ የኔታ ደግሞ ኢትዮጵያን ኢትዮጵያ ሆና እስከዚህ እንድትቀጥል ያደረጉት የኔታዎች ናቸው። ኢትዮጵያ ከዚህ በኋላ በኢትዮጵያነቷ እንድትቀጥል ስላልተፈለገ የኔታዎችን ወደኋላ አደረግናቸው እንጂ ኢትዮጵያ በኢትዮጵያነቷ እንድትቀጥል ከተፈለገ የኔታዎች አስፈላጊዎች ናቸው። ዘግይተናል እዚህም ላይ ለመምጣት። ስለዚህ አከባበሩ መምሰል ያለበት ፍጹም ድባቡም ኢትዮጵያዊ ከመሆን በተለየ ደግሞ ሃይማኖታዊ ስለሆነ ክርስቶስ የገና ዛፍ ላይ ወይም ደግሞ ከሳንታ ጋር አልተወለደም። ክርስቶስ በግርግም ስለተወለደ ግርግም ያስፈልገናል። ሁለተኛ ነገር ደግሞ በሳንታ ወይም ደግሞ በሌሎቹ ሀገራት ገናን ልናከብር ብንፈልግ eve ተብሎ የምናድረው eve ላይ ክለብ ምናምን ነው። በኢትዮጵያዊ ባህል ደግሞ መተን ገናን ልናከብር ስንል የኢየሱስ ክርስቶስን መወለድ የምታወጅልን ቅድስት ቤተክርስቲያን ነችና የምናሳልፈው ቤተክርስቲያን ነው። አዳሩ እስከሚነጋ ንጋቱን ብስራቱን እስከምንሰማ ድረስ በቤተክርስቲያን ነው የምናሳልፈው። በቤተክርስቲያን ሲኮን ደግሞ ራስ መታነጽ ይኖራል እንጂ ራስን ማርከስ የለም። ክለብ ደግሞ ምናልባት ባልባንና ባላወቅንባቸው ሰዓቶች አሳልፈን ስለነበረ ክለብ ውስጥ ምን እንደሆነ እንዴት እንደሆነ እናውቀዋለን። ስለዚህ የትኛው ይበልጣል የሚለውን ለማነጻጸር ወርቅና ወርቅ ቅብን ማነጻጸር በቂ ነው ለኔ።
ካባና የሱፍ የተባለውን ካባውን ብሰጠኝ ደስ ይለኛል።
ሱፉ ላይ
በጣም ጥሩ ሀሳብ ነው እየተነሳ ያለው። ብዙ ሀሳብ ነው የሚኖረው። የሳንታን ግን እንግዲህ በታሪክ እንደሰማነው በ18ኛው ክፍለ ዘመን አሁን ቱርክ በሚባለው አካባቢ የነበሩ ቅዱስ ኒኮላስ የሚባሉ ሰው ናቸው እና የሶስት ሴቶችን
ህይወት
ሕይወት በመታደጋቸው ለሕፃናት ጠባቂ ተብለው ነው ያደጉት ሲከበሩ የመጡትና የተለያየ ሀገር ላይ ነው ያሉት። ምን ልልህ ነው፣ የእኛን እንወዳለን፣ የእኛን ለመውደድ ግን የሌሎቹንም ዝቅ ማድረግ ላይ ይጠበቅብን ይችላል።
ከእሱ angle እንዲታይብኝ አልፈልግም። ሰው ነፃ ፍቃድ እስካለው ድረስ የፈለገውን ነገር መሆንም ማምለክም መውደድም ይችላል። ግን የኔ አማርኛ ምንድነው? አንደኛ ሳንታ ራሳቸው ልጆች ውስጥ ራሱ imagination ሲፈጠር ምንድነው ሳንታ ሳያዩዋቸው መጥተው ስጦታ አስቀምጠውላቸው ይሄዳሉ ምናምን ነው የለመድነው።
ምንድነው ስጦታው ግን የሚታሰበው በጣም ጥሩ በ discipline የሆኑ ህፃናትን መጥተው እንደሚጎበኙ ነው። ልክ
ሀሳቡን ስናመጣ ብዙዎቻችሁ በየኔታና በግርግም መሆን አለበት እንደምትሉ እርግጠኞች ነን። ግን ደግሞ ይሄ መሆን ካለበት ደግሞ ይሄኛውንም የሚወዱ ሰዎች ስላሉ እነሱንም ደግሞ እንዲያከብሩ የመፍቀድም ግዴታም ስላለብን ነው እንጂ እርግጠኛ ነኝ ብዙዎቻችን የምንስማማው በሀገረኛው በግርግም ውስጥ ባለው በየኔታ ባለው በቋንቋችን በዜማችን ቢሆን ነው የምንፈቅደው።
የኛ የሆነ ነገር
ለዛም እኮ ነው እንደዚህ የለበሳችሁት አታዩትም?
የለበሳችሁት ብቸኛው
የለበሳችሁት ልበል እንጂ
እንደ ተጨማሪ አሁን ቅኔ በድሮ ቅኔ ይናገራሉ ሰዎቹ በሙላ በግጥም ነው የሚያወሩት። አሁን ዘፋኞች የምንላቸው ባንፈልጋቸውም እነሱ በራሳቸው የሚገጥሙት ነገር የላቸውም።
ምክንያቱም እንደ የኔታ አይነት ቅኔ አዋቂ ግጥም አስተማሪ የለም። ስለዚህ ሁሉ ነገር ድሮ ተበላሽቷል። ያን እነዛን ነገር ለመመለስ
በዚች እንስማማለን። ድሮማ ድሮ ብዙ እስኪ ሌላ ሰው አጠር አጠር እያደረግን።
እሺ፣ አመሰግናለሁ። እኔ ማለት በ Christmas ማክበሩን እደግፍ ነበረ እና አሁን ልጄ እሷ የአብስራ ስላሴ ካቴድራል ነው የምትማረው እና እዛ ተምረው ይቅር በ Christmas አይከበር እያለች እየተከራከርን ነበረ። እቤት ደግሞ ሌሎች አሉ ትንንሾች፣ እነሱ ደግሞ Christmas ካልተደረገ ገና አይመስለንም ብለው ክርክር ላይ ነበርን። ያው በማድረጉ እኔ በበኩሌ በእኛ አድርገን ነው የምናከብረው።
ስለዚህ አሁን ያሉ ልጆች እሱን በጣም እየጠየቁ ነው ያሉት።
አዎ፣ በጣም ይፈልጋሉ። በትምህርት ቤትም አሁን የበዓል ዝግጅት አላቸው። እዛ እንደዛ ተደርጎ ምናምን ስለማየው ቤትም ደግሞ ያ እንዲደረግ ይፈልጋሉ። ስለዚህ ያው የእሷ እንትን ብሎ ወደ ትንንሾቹ አድልቼ እኔ አሁን አድርጌ በማክበር ተስማምቻለሁ ማለት ነው።
እስኪ ግን አሁን ከኛ ውስጥ ስናድግ የገና ዛፍ ቤታችን ውስጥ ያልነበረ ሰዎች እስኪ እሺ፣ ሌሎቻችን በሙሉ አለ።
ሳናከብር ነው ወይ? አዎ።
እኛ ቤት ውስጥ እንዲያውም ከረሜላ ይንጠለጠል ነበር። የሆነ ጊዜ ከረሜላውን አውጥቼ ጠጠር አደረኩበትና ቦታውን ያዘ ከረሜላውና የሆነ ሕፃን ጎረቤት መጥቶ ሊሰጠው ነው። እንደ ሲደረግ ጠጠር እናንተ ለማን አያኔ ይቅርታ ጠይቂያታለሁ።
አሁን ይቅርታ ጠይቅ እድሉን ስታገኝ።
ይሄን ሀሳብ እንግዲህ በየቤታችሁ እንድትወያዩበት እንፈልጋለን። ብዙ ሰው ችግር የለውም ምንድን ነው ደስ የሚያስብል አሁን እንደተባለው ህፃናትን የሚያስደስት ከሆነ ቴሌቪዥን ላይ በምናውቀው በወረስነው ነገር ቢመጣ የሚላል አንዳንድ ሰው በየኔታ አለ። ይሄኛው ባህል የክሪስማሱ ባህል የገና ዛፉ ባህል እየዳበረው በእኔ እምነት በእኛ ጊዜ ከቅርብ ጊዜ ወዲህ ነው ግርግምና የኔታ የመጣው አማራጭ ስላልነበረ ነው። አሁን አማራጭ መጥቷል። ወደ አማራጩ እንመለስ። ብዙ ሀሳብ ተነስቷል።
እኔ አሁን የግሌን ሀሳብ ልናገር። ማለት እምነቱን የሚያከብርና ጾሙን ከዛ ጾሞ የፍስክ በዚህ ሁሉ መስመር ላይ ያለ ሰው የመረጠውን ማክበሩ ለእኔ ምንም የመጀመሪያ ምርጫ ነው የሚሆነው። ግን ደግሞ አሁን ወደ ዓለም እየተመለስን ነው። ከዓለም ጋር ቅድም አንተ ያልከው ነገር ግዴታ ነው፣ የምንገናኝበት ነገር ይኖራል እና በመከልከል አይደለም ነገርየውን የምናስቀረው ብዬ አስባለሁኝ። እንደውም እድሉን በመስጠት ይሄኛው የተሻለ መሆኑን በማሳየት ማምጣት የምንችል ይመስለኛል እንጂ ሙሉ ለሙሉ ከዚህ እንውጣ ካልን የእኛ ሌሎች እንዲያከብሩ ስንጋብዝ የእነሱን አለመቀበል ደግሞ ትንሽ ችግር ይኖረዋል። ግን ደግሞ እንደተባለው ትልቅና ትንሽነቱን የትኛው ጥሩ የትኛው መጥፎ እንደሆነ ማሳየቱ ይሻላል እንጂ አሁንም Christmas tree ቤቴ ቢኖር በጣም ደስተኛ ነው መሆኑ።
እንኳን ደህና መጣችሁ። የመጨረሻው ንግግርሽ ናይሽ በጣም እናመሰግናለን ሁለታችሁንም። ግን ደግሞ ምንም በጣም ብዙ የሚወዱ ኢትዮጵያውያን ቢኖሩም አንተንም እንደዛው መጨረሻ ላይ ግን ያው ዋናው ማሰሪያው አሲናበል ስለሆነ እሱ መጨፈራችን አይቀርም።
እሺ እንግዲህ እንኳን አደረሳችሁ ሁላችሁም በግራም በቀኝም ያላችሁ በሰሜን በደቡብ በምዕራብ ሁሉም እንኳን ለጌታችን ኢየሱስ ክርስቶስ የልደት በዓል በሰላም በጤና ደረሳችሁ።
እንኳን አብሮ አደረሰን።
እሺ እንግዲህ ያው በሀገራችን ባህልና ወግ መሰረት ትንሽ እንደው ሞቅ ሞቅ እናደርጋለን። ያው ፈረንጁ ወዛወዛለ
ይሞክራል ወዶ ነው።
አሴና በል አሴና ገናዬ አሴና በል አሴና በል በገና ጨዋታ አሴና በል አሴና ገናዬ አሴና በል አሴና ገናዬ አሴና በል አሴና ገናዬ አሴና በል አይቆጡም ጌታ አሴና በል አሴና በል ላይ እንግዲህ እችን ታክል ያው በስተርጅና ደግሞ ከተጫወትኩኝ እንደው ከእድሜም አኳያ ደግሞ ወጣቶቹ ቀስ ትቀጥላላችሁ። ለማንኛውም በእኔ በኩል እንግዲህ አመት አመት ያደርስልን፣ ፍቅር ሰላም ይስጠን።
አሜን።
ሀገራችን ኢትዮጵያ ዳሩን እሳት መሀሉን ገነት ያርግልን።
አሜን።
አህያ ቀንድ እስኪያበቅል እንኑር። ፍቅር ይስጠን አይለየን። ደህና ዋሉ።
እናመሰግናለን።
እሺ፣ ደህና ዋሉ።
እናመሰግናለን።
ቀይ ጥቁር ደህና ዋሉ። ደህና ዋሉ።
አህያ ቀንድ ስለማያበቅል ለዘላለም ነው የምንኖረው።
የቅዳሜን ከሰዓታችን ልዩ የበዓል መዳረሻ ዝግጅታችን አሁንም ይቀጥላል። አብራችሁን ቆዩ።
አሲና በል አሲና ገናዬ አሲና በል።